አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ መደመጥ ያለባቸውን በርከት ያሉ መረጃዎች ይዘን የቀረብን ሲሆን፣ በተለይ የኢትዮጵያ ንግድ ባንክ ተጠቃሚዎችና በኢትዮጵያ ንግድ ባንክ ላይ አካውንት ከፍታችሁ ገንዘብ ያስቀመጣችሁን ሁሉ የሚመለከት አዲስ መመሪያ ከደቂቃዎች በፊት ይፋ ሆኗል። እንግዲህ ይህንን መመሪያ ተግባራዊ እስካላደረጋችሁ ድረስና ይህንን መመሪያ ደግሞ ንግድ ባንክ ከመቼ ጀምሮ ተግባራዊ እንደሚያደርግ የገለጸውን እስካላወቃችሁ ድረስ ገንዘባችን ከሰረ እንዲሆነ ብትሉ የማያዋጣ ነገር ስለሚሆን በዝርዝር እንግዲህ የተቀመጠውን መረጃ ወደ እናንተ እናደርሳለን። ከዚሁ ጋር በተያያዘ የባንኩን አጠቃላይ ገንዘብ ወደ አንድ ሰው አካውንት የላከ ባንክ አገር ጉድ ያስባለ መረጃ በዛሬው ዕለት ተሰምቷል። የሱንም ዝርዝር መረጃ ወደ እናንተ ከማድረሳችን ባሻገር ከግብር ጋር በተያያዘ ከአዲስ አበባ ገቢዎች ቢሮ አስቸኳይ መረጃ ወጥቷል። በዚህም የአዲስ አበባ ገቢዎች ቢሮ ጥብቅ ውሳኔ አስተላልፏል። ይህንን ተግባራዊ ማድረግ የግድ ሆኗል። ከዚሁ ጋር ተያይዞ ያለምንም ዋስትና የብድር አገልግሎትን በሚመለከት ከአቢሲኒያ ባንክ በኩል አንድ መረጃ በዛሬው ዕለት ወጥቷል። እሱም እንግዲህ ገደብ ያስቀመጠ ሲሆን ይህ ገደብ ምንድነው የሚለውን በዝርዝር ወደ እናንተ እናደርሳለን። ከቀረጥና ታክስ ጋር በተያያዘ ከፍተኛ ቀረጥ እንደሚጣልና ይህ የሚጣለው ቀረጥ ከመቼ ጀምሮ ተግባራዊ ይደረጋል የሚሉትን በዝርዝር እንግዲህ አንድ ባንድ ወደ እናንተ የምናደርስ ሲሆን ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ ከጊዜ ወደ ጊዜ የኢትዮጵያ ንግድ ባንክ ከብሔራዊ ባንክ በኩል የሚወጡ መመሪያዎችን ተግባራዊ በማድረግና ከብሔራዊ ባንክ በኩል የሚወጡ ሕጎችን ተግባራዊ እያደረገ ለንግድ ባንክ ደንበኞች እንዲሁም በመላው ዓለም የሚገኙ ለንግድ ባንክ ተጠቃሚዎች በሙሉ አዳዲስ አሰራሮችን ይፋ እያደረገ ይገኛል። በዛሬው ዕለት የወጣው መረጃም እንደሚያመላክተው ከሆነ ከየካቲት 28 2017 ጀምሮ ተግባራዊ የሚያደርገውን አዲስ አሰራር ይፋ ማድረጉን ተመልክተናል። ይህንን አሰራር እንግዲህ ተግባራዊ ያላደረገ ማንኛውም የንግድ ባንክ ደንበኛ ከፍተኛ ኪሳራ ውስጥ ሊወድቅ እንደሚችል ነው እንግዲህ በዝርዝር የተቀመጠው። የሱን በማስቀደም ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዘን በቀጥታ ወደ መረጃው አመራን። እንግዲህ በዛሬው ዕለት የኢትዮጵያ ንግድ ባንክ ከየካቲት 28 ቀን 2017 ጀምሮ ተግባራዊ የሚደረግ በተለያዩ የብድር አይነቶች ላይ ከፍተኛ ጭማሪ ማድረጉን ነው በዛሬው ዕለት ያስታወቀው። እነዚህ ጭማሪዎችን ያላወቀ ማንኛውም የንግድ ባንክ ተጠቃሚ ከፍተኛ ጉዳትና ኪሳራ ሊደርስበትም እንደሚችል ነው መረጃው የሚጠቁመው። ይህ ጭማሪ የመጣው መንግስት የፋይናንስ ዘርፍን ተወዳዳሪ ለማድረግ እያደረገ ያለውን ጥረት አካል እንደሆነ ባንኩ የገለጸ ሲሆን፣ በተደረገው ማስተካከያ መሰረት የግብርና ብድሮች እስከ 15.5%፣ የንግድ ብድሮች እስከ 18%፣ የውጭ ንግድ ብድሮች እስከ 14%፣ የግል ብድሮች ደግሞ እስከ 15% ጭማሪ ማሳየታቸው ነው በዛሬው ዕለት ረፋዱን የወጣው። ይሁን እንጂ ለካፒታል በደረሰው ደብዳቤ ላይ ለኮንዶሚኒየም መኖሪያ ቤቶች ብድሮች የወለድ ምጣኔ በ12% እንደነበረው እንደሚቀጥል ነው የተገለጸው። የውጭ ምንዛሬ የሚያቀርቡ ድርጅቶች ሰራተኞች የግል ብድሮች በስምምነቱ ውል ላይ በመመስረት ከ11% እስከ 13% የሚደርስ ሲሆን፣ ለየት ያለ ክፍያ ላላቸው ደንበኞች ሰራተኞች የግል ብድሮች በ12% እንደነበረው እንደሚቀጥል ነው ያሳወቀው ሲል ካፒታል ዘገባውን አውጥቶት ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። በተያያዘ መረጃ አቢሲኒያ ባንክ ያለ ዋስትና 55 ሚሊዮን ብር የብድር አገልግሎት ለሴት ደንበኞቹ መስጠቱን ነው በዛሬው ዕለት የተገለጸው። የብድር አገልግሎቱ ባለፉት 3 ዓመታት ለ125 ሴት ደንበኞች የተሰጠ መሆኑን የገለጹት የባንኩ ዋና መስሪያ ቤት የደንበኞች ሂሳብ አገልግሎት ባለሙያ ሄለን ግርማ ናቸው። ይህንን መሰል አገልግሎት የሚሰጠው ዓለም አቀፍን የሴቶች ቀን አስመልክቶ መሆኑን የገለጸ ሲሆን ሴቶችን ለማበረታታትና ለማገዝ መሆኑንም አንስተዋል።
በሌላው መረጃችን ቻይና በእያንዳንዱ የአሜሪካ ግብርና ምርቶች ላይ ቀረጥ እንደምትጥል በዛሬው ዕለት አሳውቃለች። የቤጂንግ የፋይናንስ ሚኒስትር በእያንዳንዱ የአሜሪካ የግብርና ምርቶች ላይ 15% ቀረጥ እንደሚጥል አስታውቋል። ከነዚህ መካከል እንግዲህ ዶሮ፣ ስንዴ፣ በቆሎና ጥጥ ይገኙበታል የተባለ ሲሆን እንደ አኩሪ አተር፣ አሳማ፣ የበሬ ስጋ፣ ፍራፍሬ፣ አትክልትና የወተት ተዋጽኦ ባሉ ሌሎች ምርቶች ላይ 10% ታሪፍ ጥሏል። ተግባራዊነቱም ከመጋቢት 10 ላይ ይጀምራል መባሉ ነው በዛሬው ዕለት የተገለጸው። ቻይና አጸፋዊ እርምጃ የወሰደችው አሜሪካ በቻይና፣ ሜክሲኮና ካናዳ ላይ የታሪፍ ጭማሪ መጣሏን ተከትሎ ሲሆን አሜሪካ ከቻይና፣ ሜክሲኮና ካናዳ በሚገቡ ምርቶች ላይ የጣለችው ታሪፍ ተግባራዊም ሆኗል። ትራምፕ በካናዳ እና በሜክሲኮ ላይ 25% ታሪፍ እና በቻይና ላይ 20% ታሪፎችን ይፋ ማድረጉን ከዚህ በፊት የሰጠናቸው መረጃ ያመላክታል። በሌላው መረጃችን በስህተት የባንኩን ጠቅላላ ገንዘብ ወደ አንድ ሰው አካውንት የላከው የባንክ ባለሙያ አገር ጉድ እያስባለ ይገኛል። ባለሙያው 280 ዶላር ለመላክ 81 ትሪሊየን ዶላር ልኳል። የባንኩ ሌላ ሰራተኛ ከዚህ በፊት 900 ሚሊዮን ዶላር በስህተት ልኮ እንደነበር ይታወሳል። በስህተት የባንኩን ጠቅላላ ገንዘብ ወደ አንድ ሰው አካውንት የላከው የባንክ ባለሙያ መቀመጫውን በዓለማችን ቁጥር አንድ የዲፕሎማሲ ማዕከል ኒውዮርክ ያደረገው ሲቲ ባንክ ከሰሞኑ አነጋጋሪ ድርጊት ፈጽመዋል። የባንኩ አንድ ደንበኛ 280 ዶላር ለመላክ በአካል መምጣቱን ተከትሎ የባንኩ አንድ ሰራተኛም አገልግሎቱን ይሰጣል። ይሁንና ይህ የባንክ ባለሙያ በስህተት በርካታ ዜሮ ቁጥሮችን በመንካት በጠቅላላው 81 ትሪሊዮን ዶላር ያስተላልፋል። ሂሳቡ እንዲዘዋወር መፍቀድ የነበረው ሌላኛው የባንክ ሰራተኛም ትኩረት ሳያደርግ የመጀመሪያው ባለሙያ የሰራውን ስህተት አሳልፎታልም ተብሏል። የተላለፈው ገንዘብ መጠን የደረሰው ሰው በአንድ ጊዜ የዓለማችን ቁጥር አንድ ባለጸጋ ይሆናል የተባለ ሲሆን የኤለን መስክ ጠቅላላ ሀብት 200 ጊዜ እጥፍ ሀብት ኖሮታልም ተብሏል። የገንዘብ ዝውውሩ የሚያጸድቀው ሶስተኛና የመጨረሻው ባለሙያ እንደ ቀልድ ሊያልፈው ሲል ማየቱን ተከትሎ ባንኩ ከኪሳራ መዳኑን ዩሮኒውስ ዘግቦት እንግዲህ እጅግ አነጋጋሪ ሆኗል። ሌላው መረጃችን በዛሬው ዕለት የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ባርኮድ የተካተተበትን ደረሰኝ ለማሳተም እስካሁን በተለያዩ ምክንያቶች ያላቀረቡ ግብር ከፋዮች ጥያቄ የማቅረቢያ ጊዜ ሊጠናቀቅ የቀሩት 6 ቀናት ብቻ መሆኑን ገልጿል። ቢሮው በአዲስ አበባ ከተማ ባርኮድ የተካተተባቸው ደረሰኝ ለማሳተም ጥያቄውን በማቅረብ አሳትመው መጠቀም የሚጠበቅባቸው 113037 የደረጃ ሀ፣ የደረጃ ለና በፍቃደኝነት ደረሰኝ የሚጠቀም የደረጃ ሐመሩ ሐ ግብር ከፋዮች አሉ ሲልም ገልጿል። እስካሁን ደረሰኙን ለማሳተም ጥያቄ ያቀረቡ በርካታ ግብር ከፋዮች መኖራቸውን ያሳወቀው ቢሮው፣ ይሁን እንጂ አሁንም ከ60% በላይ የሚሆኑ ግብር ከፋዮች ጥያቄያቸውን ያላቀረቡ መሆናቸውም ተገልጿል። ስለሆነም ልዩ መለያ ኮድ የተካተተባቸውን ደረሰኝ ለማሳተም ሁሉም ግብር ከፋይ እስከ የካቲት 30 ቀን 2017 ድረስ ብቻ ጥያቄውን ማቅረብ እንደሚጠበቅባቸው የገለጸ ሲሆን የፌዴራል ገቢዎች ሚኒስቴር የክልሎችና የሁለቱን የከተማ አስተዳደር ገቢዎች ቢሮ ጥያቄዎችን መነሻ በማድረግ ባርኮድ የተካተተበት ደረሰኝ ለማሳተሚያ ግብር ከፋዮች ጥያቄውን የማቅረቢያ ጊዜ በአንድ ወር በማራዘሙ ከየካቲት 30 ቀን 2017 እንዲጠናቀቅ መወሰኑ የሚታወስ ነገር ነው። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉት እያልኩኝ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።